ውድ የልዲያ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለቻናል አዲስ ሆናችሁ ለዚህ ቻናል አዲስ ሆናችሁ like እና share subscribe እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ቪዲዮውን ስትጀምሩ like፣ share፣ subscribe በማድረግ ማለት ነው። በቅንነት የሰው ደስታ፣ የሰው ማደግ፣ የሰው ማግኘት የሚያስደስታችሁ ካላችሁ like እና share subscribe እያደረጋችሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ለምታበረታቱን ደግሞ ከልብ እናመሰግናለን ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ሁላችሁንም ማለት ነው። እንግዲህ ያው ቀደም አድርጌ መረጃውን ወደ እናንተ እንዳደረስኩኝ ያው የሀገራችን ጉዳይ ያለውን መረጃ ወደ እናንተ አካፍያችኋለሁ። በጣም ትንሽ ከበድ እያለ የመጣበት ነገር ነው ሀገራችን ላይ ያለው ነገር። ግን እውነታው እየታወቀ እውነቱን የሰው ልጅ እውነቱን እያወቀ በውሸት ዓለም ውስጥ የምንኖር ብዙዎቻችን ለምን እንደሆነ እኔ ግራ ገብቶኛል፣ ጥያቄ ሆኖብኛል ማለት ነው። ምክንያቱም ከውጭ እስከ ውጭ ከውስጥ እስከ ውጭ ያለው እውነታው ማን ጋ እንዳለ ሁላችንም እናውቃለን። ማን እንደተገፋ ማን ገፊ እንደሆነ እውነታው ከየት እንዳለ የት ላይ ቦታ እንዳለ ሁሉም ሰው ያወቀ የገባው ይመስለኛል። እና ነገር ግን ራሳችንን በውሸት አለም አስቀምጠን ሰውን በግፍ ማሰቃየትና በግፍ እና ሁላችንም በውሸት ዓለም ተዘፍቀንና ነፃ እና የድሃ ልጅና ገበሬ እያለቀ ያለበት ሀገራችን ላይ እንግዲህ አማራ እንደሚታወቀው ምሁር፣ ታታሪ፣ ፍቅር ያለው ለሰው ጎንበስ ብሎ ራሱ ሳይኖር ለሰው የሚኖር የእውነት የእውነት እንነጋገር ተባለ። ይሄን ደግሞ ሀገር ያወቀው ፀሐይ የሞቀው ነው። ነገር ግን ይሄንን ፍቅር የሆነ ህዝብ ይሄንን የሰው ልጅ በልቶ ይጠግብ የማይመስለውን ህዝብ በጅምላ እየተጨፈጨፈና በጅምላ እየታረደ ያለው እውነታው እያወቁ ነው። እውነታው እያወቁ ነው። ጊዜ የሰጠው ቅል ድንጋይ ይሰብራል ይባላልና ጊዜ ሰጣቸውና አማራ 50 ዓመት ሙሉ ሲጨፈጨፍ እንትን ሲል አንገቱን ደፍቶ ኑሮ ዛሬ ላይ በቃን በቃን እና ምሬት የወለደው ወጣት ወጣ። በቃን መጨፍጨፍ በቃን ለምን የሚል ጥያቄ ለምን የህልውና ጥያቄ እንፈልጋለን። ለምን የመኖርና ያለመኖር የህልውና ጥያቄ ነው። የህልውና ትግል ነው እየታገለ ያሉት። ምክንያቱም የመኖርና ያለመኖር ህይወት የመኖርና ያለመኖር ህይወት ላይ ነው ያለ ነው እና እንኑር፣ አትግደሉን፣ እንኑር፣ አትጨቁኑን። እንደሱ እንደ ሁሉም ህዝብ እንደ ሁሉም ማህበረሰብ እንደ ሁሉም ክልሎች ወጥቶ ወርዶ መስራት ለምን ተከለከለ? የአማራ ህዝብ ለምን አስፈለገ? እና ይሄ ሁሉ የሆነው አማራ ፍቅር ስለሆነ፣ አማራ ታታሪ ስለሆነ፣ አማራ ሁሉን እንዳመጣጡ የሚመልስ በቃ ብዙ ሊቅ ያለበት ነው አማራ። ይሄ ሁሉም የሚያውቀው ነው። አሁን ላይ እንኳ እንደምታዩት እንግዲህ ታደጉት ሀገሮች እኩል መሳሪያ እንትን እያሉ ራሱ ፈጥረው ለራሳቸው እየሰሩ ያሉ ናቸው፣ ያለምንም እንትን ማለት ነው። እና ይሄን ያህል ያለበት አሁን አገዛዙን ያስደነገጠው ኃይሉን የአማራን ኃይል ስለሚያውቅ ነው። የአማራ ኃይል ውጤቱን ስለሚያውቅ ነው። እንደዚህ ግን ህዝብን ስንጨፈጭፍ ህዝብን ስናሰቃይ እጁን ይሰጣል የሚል አስተሳሰብ ስላላቸው ነው ይሄንን ነገር እያደረጉ ያሉና ነገር ግን ፋኖ ደግሞ የወጣው የህልውና ትግል ነው። ያለመኖርና የመኖርና ያለመኖር ህልውና ትግል ላይ እየተዋጋ ያለው ማለት ነው። ነገር ግን አንድ ሰው እንትን ሲባል ፋኖን የገደለው ፋኖ ነው ያረደው፣ ፋኖ በፍጹም ፋኖ አይገልም፣ ንጹሐን አይገልም፣ ንጹሐን አያሰቃይም። የእውነት ማርኮ እንኳ እየቀለበ ልብሱን ቀይሮ ቁስላቸውን እያጠበ የሚያኖር ነው ፋኖ ማለት ነው። ነገር ግን የፋኖን ስም ለማጥፋት ማታ ማህበረሰቡ ጋር ያላቸውን እንትን ለመለየት የማያደርጉን ነገር ግን እውነቱ የት ቦታ እንዳለ ህዝቡ ያውቃል። እውነቱ ከማን ጋር እንዳለ ህዝቡ ያውቃል። እና በጣም ግርም ይለኛል የእውነት የድሃ ልጅ ማስጨረስና በኢኮኖሚም በሁሉም እንግዲህ ስንት ስንት ቤተክርስቲያንና ስንት ጤና ጣቢያ ስንት ትምህርት ቤት ነው እንግዲህ እስቲ በጎጃም በባህር ዳር።
በሁሉም ክልሎች እየፈረሱና እየወደሙ ያሉት ማለት ነው። ታዲያ ይሄን አማራ ነው ያደረገው? አማራ በራሱ ኃይል መንግስት ያልሰራው የራሱን እንኳን በሰራው እንዴት ያፈርሳል? እንዴት የልጆቹን መማሪያ ያፈርሳል? እንዴት የቤተሰቦቹን መታከሚያ ሆስፒታል ያፈርሳል? እንዴት የሚጸልይበትን የሚሰግድበትን መስጊድና ቤተክርስቲያን እንዴት ያፈርሳል? አማራ አያፈርስም። እና እውነቱ የት ቦታ እንዳለ ሁሉም ሰው እያወቀ ነገር ግን የውሸት ዓለም ውስጥ ነው ተዘፍቀን ያለ ነው ማለት ነው። እና እግዚአብሔር አምላክ ልብ ይስጠን ነው የምለው ቤተሰቦች ማለት ነው። ለሁሉም ነገር ልብ ይስጠን። የተሰጠንን ልብ፣ የተሰጠንን ሕሊና፣ የተሰጠንን ቅንጭላት አንጎል እንድናስብበት፣ ቆም ብለን እንድናስብበት ነው የሰጠንና እግዚአብሔር ልባችን ወደ ልባችን ይመልሰን ነው የምለው እኔ የእውነት። የአንድ ሰው ህመምና የአንድ ሰው መንገላታት የኔም ህመም ነው የኔም ቁስል ነው ብሎ የሚያስብ ህሊና እንዲሰጠን እግዚአብሔር መልካም ፈቃድ ይሁንልን። እውነት ሊቀ መላእክት ቅዱስ ሚካኤል በዕለተ ቀኑ ሀገራችንን ህዝባችንን አንድ ያርግልን፣ ሰላም ያርግልን፣ ሰላሙን ያምጣልን እላለሁ ቤተሰቦቼ ማለት ነው። እና ሁላችሁም ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ በያላችሁበት ዓለም ዳርቻ ሁሉ ማለት ነው። ሰላምና ፍቅርን ያብዛልን። እውነት እውነት ሀገራችን ኢትዮጵያን ሰላም ያርግልን። የእውነት በጣም ከባድ ጊዜ ላይ ነው ያለው ሀገራችን እና እግዚአብሔር አምላክ ሰላምን ያምጣልን።